እግዚአብሔር የተመሰገነ ይሁን። ዛሬ አምላካችን መድኃኒታችን ኢየሱስ ክርስቶስ በማዕከለ ምድር በቀራንዮ ስለ እኛ ድህነት ሥጋውን የቆረሰበት ደሙን ያፈሰሰበት ቀን ነው። እነሆ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ መጥምቀ መለኮት ቅዱስ ዮሐንስ ለሱ ደቀ መዛሙርት ጌታን አስተዋውቆታል። አስቀድሞ ስለ ሰዎች ልጆች ሁሉ መስዋዕት ሆኖ በቀራንዮ ኮረብታ ላይ እንደሚያልፍ የሚያውቀው ይህ ቅዱስ ሰው ዮሐንስ መጥምቅ በግ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የመስዋዕት በግ፣ የዓለምን ኃጢአት የሚያስተሰርይ ዓለም ሁሉ የሚድንበት መስዋዕት በማለት ገልጾታል። ስለዚህ ዛሬ መስዋዕት የሆነበት መድኃኔ ዓለም የምንለው፣ መድኃኔ ዓለም ማለት የዓለም መድኃኒት ማለት ነው። ለዓለም ሁሉ ሥጋውን ስለቆረሰ ደሙን ስላፈሰሰ ክርስቶስ ለአንድ ሰው ወይም ለአንድ ወገን ወይም ለአንድ ሀገር ሕዝብ ብቻ የመጣ አይደለም። የአይሁድ ችግራቸው ያ ነበር። በሥጋ እስራኤላውያን ለሆኑት ብቻ እንደሚመጣ አድርገው ነበር መሲሁን የሚጠብቁት። መሲሁ ኢየሱስ ክርስቶስ ግን እነሆ በዚህ በኩል ልዩነት እንደሌለ ሁሉን ሊያድን እንደመጣ መላው የአዳም ዘርን ሊያድን መምጣቱን ገልጿል። ያዳነውም ሁሉንም ነው። ሞት በሁሉም ላይ ነበር የነገሰው። በሁሉም ላይ የነገሰውን ሞት አዎ ከሁሉም ላይ ከንግስናው አንስቶታል። በሁሉም ላይ ነበር ሞት የተፈረደው። ከተፈረደብን የዘላለም ሞት አድኖናል። ስለዚህም ነው የዓለም መድኃኒት የምንለው። እንግዲህ በነፃነት እንኖር ዘንድ ኢየሱስ ክርስቶስ ነፃ አውጥቶናል። ዳግመኛ በኃጢአት ቀንበር እንዳትያዙ ተግታችሁ ጸልዩ እንዳለው ሐዋርያው፣ እንግዲህ እያንዳንዳችን ይህን ድህነት መሰረት አድርገን በንስሐ ውስጥ ልንኖር በስጋውና በደሙ ደግሞ ልንታተም ያስፈልጋል። የተነበበልን የዛሬውን ወንጌል ነው ባለን ጊዜ የምንነጋገረው። ታስታውሱ እንደሆነ የተነበበልን ወንጌል የምን ወንጌል ነው? የሉቃስ ወንጌል ነው። ምዕራፍ 16 ከቁጥር 19 እስከ ቁጥር 31 ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ አንድ ሀብታምና ስለ አንድ ድሃ የተናገረበት ነው። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ይህ ባለጠጋ ሰው ዕለት ዕለትም እየተመቸው በደስታ ይኖር ነበር። ደስታው ስጋዊ ነው፣ መንፈሳዊ አይደለም። ግን ስጋችን ስንበላ ስንጠጣ ደስ ይሰኛል። ስጋ የሚደክመው የሚበላውና የሚጠጣውን ሲያጣ ነው። የሚበላውን የሚጠጣውን ሲያገኝ ስጋ ይበረታል፣ ስጋ ደስ ይሰኛል። ይህንን ማለቱ ነው ዕለት ዕለት። እንዲሁም ደግሞ ከሁሉ የተሻለ በሁሉ ፊት እኛን ልዩ አድርጎ የሚያሳይ ልብስ በምንለብስበትም ጊዜ ስጋችን ደስ ይሰኘዋል። በቃ የስጋ ስሜት ነውና ከሌሎች ለየት ያልኩኝ ነኝ፣ ከሌሎች በላይን ይፈልጋል ስጋ። ስለዚህም ነው እንግዲህ ጥሩ ልብስ እንደ ውድ የሆነ ልብስ ስንለብስ ከሌሎች የተለየን አድርገን ራሳችንን ስለምንገምት፣ አው የዚያን ጊዜ ስጋችን ደስ ይሰኛል። ያ ነው ቀይ ልብስና ቀጭን የተልባ እግር ልብስ በጣም ውድ የሆነ፣ እንዲሁም ደግሞ ዕለት ዕለት የጣመ የላመ እየበላ የሚኖር ባለጸጋ ነበረ። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። የሀብታሙን ስም አልገለጸውም፣ የድሃውን ስም ግን ገለጸ። በእግዚአብሔር ዘንድ የሚታወቁት በመንፈስ ድሆች የሆኑ ናቸው። በስጋ ባለጸጋ፣ በስጋ አሁን ዛሬ በዓለም ላይ ታዋቂ የሆኑ ሰዎች አሉ። ስማቸው የገነነ፣ ዓለም ሁሉ የሚያረግድላቸው፣ ዓለም ሁሉ የሚያውቃቸው፣ እግዚአብሔር ግን አያውቃቸውም። አያውቃቸውም ማለት ማን እንደሆኑ አያውቃቸውም ማለት አይደለም። በሱ ዘንድ ግን እውቅና የላቸውም። በሱ ዘንድ ዝና የላቸውም። እንዳልተፈጠሩ እንዳልነበሩ ሆነው ነው የሚታዩት ማለት ነው። አው ይህም ሀብታም ስሙ አቶት አይደለም፣ ስሙ ነዌ ይባላል። አዎ በትርጓሜ ሊቃውንት ያመጡታል። ጌታ ግን አልገለጸውም። አዎ ድሃውን ግን ድሃ በመሆኑ አይደለም፣ በመንፈስ ድሆች የሆኑ ብፁዓን ናቸው በማለት ጌታ በተናገረው መሰረት ይህ ሰው ራሱን ለእግዚአብሔር ፍጹም አሳልፎ የሰጠ፣ በእግዚአብሔር ዘንድ የታወቀ፣ ስሙ በመንግሥተ ሰማያት መጽሐፍ የተጻፈ ስለሆነ አልዓዛርም አለው። ስሙን ጠርቶ ነው። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበረ። በማደጅ በባለጠጋው። የእግዚአብሔር ቅዱሳን ኃያላኑ አዎ በደካማዎች እጅ ስር ሆነው ይታያሉ። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። አይደለም እንጀራውን እጥፍ አድርጎ ለሱ ሊሰጥ፣ ከሚበላው ከሚጠጣው ለሱ ሊያካፍል ቀርቶ ሀብታሙ እንደው ፍርፋሪ እንኳን ቢጥልልኝ እያለ ከሀብታሙ ዘንድ ፍርፋሪን እንኳን ተስፋ ያደርግ ነበረ። ምን ያህል ያ ባለጸጋ ስስታም እንደነበረ ይገልጽልናል። ወገኖች እዚህ ላይ አንድ ልብ ልንለው የሚገባን ነገር እግዚአብሔር ባለጸጋዎችን አይጠላም፣ ብልጽግናንም አይጠላም። ቅዱስ ዮሐንስ አፈወርቅ እንደተናገረው እኛ ሀብትን ብልጽግናን አንቃወምም ነው ያለው። ግን ሀብት ጀርባ ያለውን ሀብት ይዞት የሚመጣውን ትዕቢትን እንቃወማለን። ሀብት ያስተብያል። ስስትን እንቃወም፣ ስስታም ያደርጋል። ከድሃና ከሀብታም ማን ነው ስስታም? ሀብታም ነው። ይጎልብኛል፣ በቃ ካለኝ ከዚህ ከሀብቴ ይጎልብኛል የሚል ስስት ውስጥ ይገባል። እና ስስታም ሀብታሞችን፣ ትዕቢተኛ ሀብታሞችን ነው የምንቃወመው ነው ያለው። ስለዚህ ሀብትን ሳይሆን ሀብት ይዞት የሚመጣውን ከሀብት ጀርባ ያለውን ትዕቢትን፣ ስስትን የመሳሰሉትን ነው የምንቃወመው ብሏል። እና ይህም ሰው ባለጸጋ ስለነበር አይደለም። በብልጽግናማ ኢዮብን የሚያክል ባለጸጋ በምድር ላይ እንዳልነበር ተጽፎለታል። እንደ እርሱ ያለ ባለጸጋ አልነበረም። አብርሃምም በዘመኑ ባለጸጋ ነበረ፣ እግዚአብሔር በሀብት ያከበረው። ግን እነሱ በእግዚአብሔር ዘንድ የታወቁ ነበሩ። እግዚአብሔር ያከበራቸው፣ ሀብታቸው ስስታም ያላደረጋቸው፣ ሀብቱ እንዲበቃው አልነበረም። ከሌሎች ጋር አብሮ ተካፍሎ ይበላ ነበር አብርሃም። ትዕቢተኛ ያላደረጋቸው፣ በክህደት እንዲጓዙ ያላደረጋቸው፣ ከእግዚአብሔር ጋር ያለያቸው ነበር። ስለዚህ ሀብትና ድህነት አይደለም፣ ብልጽግናና ድህነት አይደለም አሁን እዚህ ላይ ተነጻጽረው የመጡት። በብልጽግና ውስጥ ያለው ትዕቢት፣ በብልጽግና ውስጥ ያለው ክህደት ያ ጎልቶ ታይቷል። ድሃ መስለው የሚታዩ በእግዚአብሔር ዘንድ ደግሞ የበለጸጉ፣ የተናቁ መስለው የሚታዩ በእግዚአብሔር ዘንድ ደግሞ የከበሩ ሰዎችን ደግሞ ለማሳየት ነው። የእግዚአብሔር ሰዎች በዓለም ዘንድ የታወቁ አይደሉም፣ የተናቁ ናቸው፣ የተረሱ። በእግዚአብሔር ዘንድ ግን አዎ ምን ያህል ክብር እንዳላቸው እዚህ ላይ እናያለን። ስለዚህ ይሄ ሀብታም ባለጠጋ ይህንን ድሃ አንድ ቀንም አስታውሶት አያውቅም። ከደጃፉ የእሱን ፍርፋሪ እንኳን ሊጠግብ የሚመኝ ድሃ እንዳለ አስተውሎም አያውቅም። ከምንም አልቆጠረውም ማለት ነው። ይሄ ድሃ በቁስል ተወርሶ ከደጄ ተኝቶ እንዴት ነው እኔ እዚህ የላመ የጣመ እየበላው እንደው እየተኩለሰለስኩ የምኖረው? ምነው ከእንጀራ መቁረስ አለብኝ ለዚህ ድሃ ብሎ አያውቅም። ምን ያህል እንግዲህ ይህ ሰው ኃጢአት አጥልቆት የኖረ እንደሆነ በዚህ እንረዳለን። ድሃውም ሞተ። ስለ ድሃው አንድ የተነገረን ነገር አለ። ምንም የሌለው ያጣ የነጣ የሚባል አይነት እንደሆነ በምድራዊ ማለት ነው። የእግዚአብሔር ሰው ያጣ የነጣ አይባልም ግን አይደለም እ ነዌ ነው ያጣ የነጣ። በዚህ ኃጢአት ማለት ምን ማለት ነው? ማጣት ነው አይደለ እንዴ? ያጣው የእግዚአብሔርን ጸጋ የእግዚአብሔርን በረከት ያጣው ያኛው ነው። የእግዚአብሔር ሰዎች ምንም በስጋ ድሃ ምንም ባይኖራቸው እነሱ ግን ያጡ የነጡ አይባሉም። ነው አነጋገሩን ለመግለጽ ያህል ነው። ይሄ ድሃ የነበረው ምንም ስጋዊ ነገር የሌለው የሚበላውን የሚጠጣውን ፍርፋሪ እንኳን ከሌላው ከሀብታሙ ደጅ ይጠና ይናፍቅ የነበረ ሰው ነገር ግን በዙሪያው ላሉት ውሾች ቁስሉን ምን ያስደርግ ነበር ይላል? ያስልስ ነበረ። ውሾች እንኳን መጥተው ቁስሎቹ ይልሱ ነበር። ምንም ቢሆን መቼም ስስታም ቢሆን የሚገርም ነው። ምንም እንዴ ቁስሌን ለምንድን ነው መጥቶ የሚልሰኝ ይሄ ውሻ? ለምን በኋላ ሊነክሰኝ ይችላል፣ ወይም ሌላም ነገር ሊያደርግ ይችላል። ከቁስሉ እኮ እንግዲህ ቁስሉን ከላሱ ከቁስሉ ምን እያገኙ ነው ማለት ነው? ምግብ እያገኙ እኮ ነው አይደለ? ዝም ብሏል። እሱ ግን ቁስሉን ይልሱት ነበር፣ ዝም ብሎ ያስልሳቸው ነበር። ሌላ የሚሰጠው ቢያጣ ስጋው ምን እያደረገ ነው ማለት ነው ለነሱ? አዎ ይህንን ቁስል የሚልሱ ካሉ ለነሱም እንኳን ሰጠ ማለት ነው። ሀብት ቢኖረው ደግሞ ለወገኖቹ ለሰው ልጆችም ያከፋፍል ነበር ማለት ነው። ምን ያህል ቸር ደግ እንጀራህን ለተራበ ትቆርስ ዘንድ ያለውን ነገር ሊፈጽም የሚችል ሕሊናና እንዳለው በዚህ እንረዳለን። ታዲያ ድሃው ሞተ ይላል። መቼም ሞት ለሁሉም አይቀርም። በድህነት ተሰቃይቶ የሚኖረውም በብልጽግና ደልቶት የሚኖረውም ሁለቱም መሞታቸው አይቀርም። ድሃው ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። የአልዓዛር ሕይወት ተጀመረ ማለት ነው። የአልዓዛር ዘላለማዊ ሕይወት ከሞት በኋላ ጀመረ። የብልጽግናው ሕይወት መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። የምናስተውለው ነገር አለ። ላይ ምን ይላል? ድሃውም ሞተ አለ። ስለ አልዓዛር ሲናገር ምንድን ነው ያለው? ድሃው ሞተ ነው አይደል? ሞተና ተቀበረ አላለም። ድሃው ሞተ ነው ያለው። ስለ ባለጠጋው ሲናገር ግን ምን አለ? ባለጠጋው ደግሞ ሞተና ተቀበረ። አዎ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ ይላል። መቼም አልዓዛርም ሞቶ ወደ መቃብር መውረዱ አልቀረም አይደለ እንዴ? ግን እሱ ርደተ መቃብር መቼም ለማንም ሰው አይቀርም። ርደተ ገሃነም፣ ወደ ገሃነም መውረድ መቀበር፣ ወደ ገሃነም መውረድ ግን ለኃጥአን ነው፣ እግዚአብሔር ለሌላቸው፣ እግዚአብሔርን ለማያምኑ፣ እንደ ሕጉ እንደ ትእዛዙ ላልተመላለሱት ነውና ድሃውም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አልዓዛርንም በአብርሃም እቅፍ ውስጥ ሆኖ፣ ይሄ ሀብታም አሁን እዛ ውስጥ ሆኖ የእሱ ደግሞ የሞት ሕይወት ጀመረ ማለት ነው አይደለ? የአልዓዛር ዘላለማዊ ሕይወት ሲጀመር የእሱ ደግሞ ዘላለማዊ ሞት። በቃ ይኸውን ገደብ የሌለው ነው፣ ተጀመረ ነው። በምድር ላይ ሳሉ ዕለት ዕለት እየተመቸው ደስተኛ ሆኖ የሚኖር ይመስለው ነበር አልዓዛርን ንቆት። አሁን ግን አልዓዛር በአብርሃም እቅፍ ውስጥ ሆኖ ተመለከተ በደስታ። አብርሃም አባት ሆይ ማረኝ አለ። አሁን ልመና ጀመረ። የማያውቃትን ልመና ዛሬ አወቃት። ማረኝ ማለትን ማረኝን ዛሬ ነው ማወቅ ያለብን ወገኖች። ይቅር በለንን ዛሬ ነው ማወቅ ያለብን። ይቅርታን ከእግዚአብሔር የምንለምንበት ጊዜ፣ ንስሐ የምንገባበት ጊዜ፣ ራሳችንን የምንወቅስበት ጊዜ፣ ከሕገ እግዚአብሔር መውጣታችንን ተረድተን ወደ ሕገ እግዚአብሔር የምንመለስበት ጊዜ አሁን ነው። የመዳን ቀን ዛሬ ነው፣ አሁን ነው እንደተባልነው። በዚህ ጊዜ አብርሃምን ማረኝ አለ። ማረኝ አባቴ አብርሃም ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። አንድ ቀንም ተመልክቶትም የማያውቀው ፍርፋሪ እንኳን ጥሎለት የማያውቀውን አልዓዛርን ዛሬ ፈለገው። ለዓይኑ ይጸየፍ የነበረውን በቁስል የተወረሰ ሰው ነው። አሁን ግን ጣቱን ለመጥባት ተመኘ። ይኸው ጊዜ ሲገለበጥ ቁስል ነው አለ። ጣቱን በቃ የቆሰለው ምን ያለው ይሁን ብቻ እንደው ከውሃው ጥም የተነሳ ተቃጥያለሁና ጣቱን ውሃ ላይ ነክሮ እንደው ምላሴን እንዲያበርድልኝ። አብርሃም ግን ምን አለ? ልጄ ሆይ አንተ በሕይወትህ ሳለህ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። አንተ በዛ በምድር ላይ ሳለህ መልካም የመሰለህን ነገር በቃ ለአንተ ለእኔ ሕይወት ይሄ ነው ያልከው ሲል ነው እንጂ በሕይወት እንደኖርክ ሲል ያ ሕይወት ሆኖ አይደለም። አዎ ለእነሱ ለኃጥአን በኃጢአት ሕይወት መጨፈር፣ መደነስ፣ በቃ መዘሞት፣ ይሄ ሁሉ ለእነሱ ሕይወት ነው። ሕይወቴን ቀጨሁ አየሁ ነው የሚሉት። ለእነሱ ሕይወት ነው። ሕይወት በምትለው አይነት ኖርክ። በሰው ዘንድ ደግሞ ለአልዓዛር ክፉ የተባለ አቤት ምን አይነት ክፉ ነገር ደረሰበት ነው የምንለው አይደለ? የታመመ፣ የተጎዳን፣ የተቸገረን ስናይ አልዓዛርም ደግሞ በምድር ላይ ክፉ የተባለውን ነገር በምድራውያን ዘንድ እሱ አግኝቶ ያን በደስታ ኖረ። ስለዚህ እነሆ እርሱ በዚህ ይጽናናል አለ፣ አንተም ደግሞ ትሰቃያለህ። ራስህ በራስህ ያመጣኸው ነው፣ የመረጥከው ሕይወት ነው። እግዚአብሔር አይኮንንም፣ እግዚአብሔር አያጸድቅም። የሚያጸድቀንም የሚያስኮንነንም የገዛ ስራችን ነው እንጂ እግዚአብሔር ለሰው ፊት አድልቶ አንተን አጸድቅሃለሁ፣ አንተን እኮንንሃለሁ አይደለም የሚለው። ከስራህ የተነሳ ትጸድቃለህ። አዎ ስራ የተነሳ ትኮንናለህ። የመረጥከው ምርጫህ ነው። ስለዚህ በምርጫህ መሰረት በምድር ላይ መልካም የመሰለውን ነገር ኖረሃል። ዛሬ ደግሞ በዚህ ትሰቃያለህ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። አብርሃም እንዲህ ብሎ መለሰለት። አንድ የምንረዳው ነገር አለ ከሞት በኋላ ስላለው ሕይወት። ለአንዳንዶች እንደሚመስላቸው ሞት ማለት የሕይወት ፍጻሜ ነው። አንድ ሰው ሞተ ማለት በቃ ሕይወቱ ተቋረጠች ማለት ነው። አይናገርም፣ አይሰማም፣ አያይም፣ የሚሆነውን ነገር አያስተውልም፣ አያስብም። በቃ ለአንዴም ለመጨረሻም ጊዜ አከተመለት። እንደዛ ብለው ነው የሚያምኑት። አፈር ትቢያ ሆነ፣ አፉም ተለጎመ፣ አንደበቱም ተያዘ፣ እንቅስቃሴም የለ፣ አስከሬን ሆኗል፣ ሬሳ ሆኗል። በቃ የሕይወቱ ፍጻሜ ነው የሚሉ አሉ። የመጽሐፍ ቅዱስ ትርጉም ግን ለሞት ይህን አይደለም የሰጠው። ሞት ማለት የነፍስና የስጋ መለያየት ነው። በስጋ ቢሞትም በነፍስ ሕያው ነው የሰው ልጅ። ሰው ማለት የነፍስና የስጋ ውህደት ነው። እኛ የምናየው ይሄን የሚጨበጠውን የሚዳሰሰውን ግዙፉን አካል ስጋን ስለሆነ ያቺ የምታንቀሳቅሰውን ረቂቋን ነፍስን ስለማናያት አሁን እንድንናገር፣ አሁን እንድናስብ፣ አሁን እንደው እንድናወጣ፣ እንድናወርድ፣ እንድናገናዝብ የምታደርገን ሕያዊት ነፍስ ናት። እግዚአብሔር አዳምን ፈጥሮ የሕይወት እስትንፋስን አሳደረበት ተብላ የተገለጸችው ያቺ ነፍስ እሷ አትሞትም፣ አትፈርስም፣ አትበሰብስም፣ ሕያዊት ናት። ስለዚህ ሰውን ሕያው የምታደርገው እሷ ነች። በዚህ ምድርም ላይ እያለ ሲሞት ሞተ ማለት የስጋ ሞት የነፍስ ከሱ መለየት ማለት ነው። የነፍስ ከስጋ መለየት ነው እና ያቺ ነፍስ ግን በአካሏ ወደ ፍርድ ቦታ ትሄዳለች ማለት ነው። አሁን የምናያቸው አልዓዛርም ሞቷል፣ ነዌም ሞቷል፣ አብርሃምም ሞቷል። በየት ሆነው ነው አሁን ይሄኛው ድርጊት እየተፈጸመ ያለው? የዚህን ምድር ሕይወትማ በሞት ምን አድርገውታል? አልፈውታል፣ ተሻግረውታል። አሁን ከዚህ ዓለም ወደ ሌላኛው ዓለም ነው የሄዱት። የስጋውን ዓለም ሳይሆን ይሄ እየተነገረን ያለው ከሞት በኋላ ባለው ሕይወት ውስጥ ያለውን ነገር ነው። እንግዲህ ነዌም ተናገረ፣ ለመነ፣ ጠየቀ። መናገር ይቻላል ማለት ነው አይደለ? የምትናገር ነፍስ አለች። የምታገናዝበው ነፍስ በአካሏ በአካለ ነፍስ ነው ያለው። ያለበት ቦታ አጸደ ነፍስ ነው፣ የነፍስ ቦታ ነው። እሱም ያለው በአካለ ነፍስ ነው።
አብርሃምም ያለው በአካለ ነፍስ ነው፣ በአጸደ ነፍስ ነው። ነዌም ያለው በአካለ ነፍስ በአጸደ ነፍስ ነው። በነፍስ አካል በነፍስ ቦታ ለመነ። አብርሃም አባት ሆይ አለ። አብርሃምን አወቀው። አብርሃም የነበረበት ዘመን በጣም ሩቅ ነው። እንዴት አወቀው? አብርሃም ምን አይነት ሰው እንደነበር ያውቅ ነበር? መልኩ አይቶት ነበር የሚል ጥያቄ ሊያስከትል ይችላል። ከሞት በኋላ ነፍስ ከስጋ ከተለየች በኋላ የእውቀት ተከፍሎ አይኖርባትም ነው ያሉ ሊቃውንት። ነፍስ ከስጋ ከተለየች በኋላ የእውቀት ተከፍሎ አይኖርባትም። አዎ ዛሬ ከእውቀት ከፍዬ አውቃለሁ አለ ቅዱስ ጳውሎስ። ያን ጊዜ ግን እኔ ራሴ እንደታወቅኩ አውቃለሁ፣ እውቀቴ ምሉ ይሆናል አለ። ያን ጊዜ ሲል ከነፍስ ከስጋ ተለይታ በአጸደ ነፍስ በሚሆንበት ያለውን መናገሩ ነው። እኔ ራሴ እንደታወቅኩ አውቃለሁ፣ ሁሉን አውቃለሁ። የእውቀት ተከፍሎ አይኖርባትም ማለት ነው። የኃጥእም የጻድቅም ነፍስም ማለት ነው። እንግዲህ ይቺ ነፍስ አዋቂ ናት። ይቺ ነፍስ አሁን በስጋ ሳለች ውሱን ነች አይደለ እንዴ? እዚህ ሆነን ውጭ ያለውን መመልከት እንችላለን? አንችልም። በሀሳብ ግን ርቀን እንሄዳለን አይደለ እንዴ? በሀሳብ ምናልባት ዓለምንም ዞረን ልናይ እንችላለን ሀሳባችን። ነፍስ ደግሞ ከስጋዋ በምትለይበት ጊዜ በዓለም ላይ ያለውን ነገር ምንም ምን ተከፍሎ አይኖርም። ታውቋለች፣ ሁሉን ታያለች። በቃ ያንዳንዷ ነፍስ በምድር ላይ የምትፈጸመውን ነገር ሁሉ ታውቃለች። ማን ምን እንደሆነ ታውቃለች ማለት ነው። ነዌም አብርሃምን አውቆት ነው በማን እቅፍ ውስጥ እንደሆነ አውቆ፣ አዎ ለነፍስ እውቀት ተከፍሎ አይኖርባትምና አብርሃም አባት ሆይ፣ አዎ አብርሃም አባት ሆይ አለ፣ አልዓዛርን ላክልኝ ወደ እኔ ዘንድ። አንደኛ የአብርሃምን አማላጅነት አውቆ ነው አይደለ እንዴ? ማረኝ። መሐሪ ማን ነው? ከኔ ጋር ናችሁ? አይዟችሁ፣ የድካም መንፈስ ይኖራል፣ የታወቀ ነው። ስራ አድራችሁ ነው የመጣችሁት። እግዚአብሔር ለበረከት ያደርግላችሁ፣ መምጣታችሁን ለበረከት ያደርግላችሁ፣ ስራችሁንም ይባርክላችሁ። ስጋ ደካማ ነው፣ መንፈስ ግን ብርቱ ነው ስለተባለ አይዟችሁ በርቱ። አብርሃም እንግዲህ ነዌ አብርሃምንም አልዓዛርንም ሁለቱንም አውቋል። ምኑ ጋር ነው ያለ ነው እንድታስታውሱኝ። መሐሪ ማን ነው?
እግዚአብሔር።
እግዚአብሔር ነው አይደለ እንዴ? ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው የተባለ እግዚአብሔር ነው። ታዲያ አልዓዛር ነዌ አብርሃም አባት ሆይ ማረኝ ማለቱ ምን ማለት ነው? ለምን ማረኝ አለ? ጸልይልኝ፣ አስምረኝ ማለት ነው አይደለ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል አይደለ? አዳኝ ማን ነው? ይኸው ግን ያድናቸውማል ተባለ መልአኩ። አዎ ያድናል፣ በቀጥታ መጥቶ ያድናል። ግን ያን ማዳን ከማን ያገኘው? ከእግዚአብሔር ነው። ከዚህ አንጻር ነው እንግዲህ ማሩን ይቅር በሉን እያልን ብንለምንም አስምሩን ነው አይደል? ይቅር አስብሉን ነው ከእግዚአብሔር በተሰጣችሁ ጸጋ። ስለዚህ ማረኝ ብሎ መናገሩ አስምረኝ፣ አማላጅነቱን ባለሟልነቱን መግለጹ ነው። ታዲያ እኛስ ዛሬ እዚህ ሆነን ቅዱሳንን፣ አዎ በአጸደ ነፍስ ያሉትን እመቤቴ ሆይ ከልጅሽ ከወዳጅሽ ዘንድ አማልጅን፣ ቅዱስ ጊዮርጊስ ሆይ ስለኛ ለምንልን፣ ማለታችን ብርቅ ድንቅ ለአንዳንዶች ለምን ይሆንባቸዋል? ያውም እኛ እኮ እናምናለን አይደል እንዴ በእግዚአብሔር? ያውም እኮ የእውነትን መንገድ ይዘን እስከ መጨረሻው እሱ በከፈተልን መንገድ ለመጓዝ ቆርጠን አው መንገዱን የጀመርን እኮ ነን። ነው እኮ ፍጹም እግዚአብሔር መንገዱን ያልጀመረ ግን ሲኦል ውስጥ ሆኖ እንደው ማረኝ አለ። እኛ እንኳን ገና እድል እያለን አይደለ እንዴ? በጽድቅ ውስጥ እኮ ሆነን ነው አይደለ እንዴ? እሱ እንኳን ፍርዱ ተፈርዶ አክትሞለት ሄዶ እዛም ሆኖ እንደው ማረኝ ብሎ አማላጅነትን እኮ ተስፋ አድርጓል። እኛ ታዲያ እዚህ ሆነን አስምሩን ብለን መጠየቃችን ለአንዳንዶች በጣም በቃ እንደው ብርቅ ድንቅ ሆኖባቸው ያንን deny ሲያደርጉ እንመለከታለን። እና ይሄ የእውቀታቸው ማነስ ወይም ደግሞ የእግዚአብሔርን ቸርነት ያለመረዳታቸው ነው። እኛ ግን በዚህ የምንረዳው ጌታችን እያስገነዘበን ያለው ከሞት በኋላ ባለው ሕይወት ውስጥ አማልዱን የምንላቸው አማላጆች እንዳሉ፣ እነሱ ደግሞ በምድር ላይ ስላለውም ነገር ሁሉ የሚያውቁ እንደሆነ፣ ከሞት በኋላ ነፍስ የእውቀት ተከፍሎ አይኖርባትም። ሁሉን ያውቃል። እንዴት አውቀው የሚሉ አሉ። እንዴ እንዴት ያውቋቸዋል? የት ነው የሞቱ? እንዴት ይሰሙናል? የሞቱ ሞተዋል እኮ እንዴት ብለው ነው የሚሰሙን ይላሉ። አይ ይሄ የስጋውን እኮ ስጋውን ተመልክተው ነው። ገና ስጋውያን ናቸው ማለት ነው። ወደ መንፈሱ ደረጃ አልደረሱም ማለት ነው። በመንፈስ ማሰብ አልጀመሩም ማለት ነው። ይህ የሚያስረዳን እንግዲህ በአጸደ ነፍስ የሚሆነውን ነው። አብርሃም ምን አለ? ያው በእኛና በእናንተ መካከል ታላቅ ገደል ተደርጓል አለ። ከክርስቶስ ልደት በፊት የሞቱ ሰዎች ሁሉ ወዴት ነበር የሚገቡት? አንዴ እስቲ ሁላችሁ ነቃም እንድትሉ፣ የሞቱ ሰዎች ሁሉ ወዴት ይገቡ ነበር?
ወደ ሲኦል። ወደ ሲኦል።
ወደ ሲኦል። አብርሃምም ወደ ሲኦል ገብቷል። የሞቱ ሰዎች ሁሉ ወደ ሲኦል ይገቡ ነበር ከተባለ እንግዲህ ወደ ሂሳብ አንመጣም። እንዲህ ከሆነ እሺ። ስለዚህ አብርሃም፣ ይስሐቅ፣ ያዕቆብ እነዚህ ሁሉ ወደ ሲኦል ነው የገቡት ማለት ነው።
ሲኦል።
ሁሉም ከተባለ ከሁሉም ውስጥ እነሱ አሉ ማለት ነው። እና ሁሉም ወደ ሲኦል ይገባ ነበር። አብርሃምም ይስሐቅም ያዕቆብም እነኛ ሁሉ ቅዱሳን እነ ሙሴም፣ አዎ ኃጢአተኛውም ወደ ሲኦል ይገባ ነበር። እነኛም ደግሞ እነ ፈርዖንም ወደ ሲኦል ይገቡ ነበር። እነ ናቡከደነጾርም ወደ ሲኦል ይገቡ ነበር። ምንድነው ታዲያ ልዩነቱ የሚል ጥያቄ ከተነሳ ገነት ስለተዘጋች የምትከፈተው በማን ነው? በውዳሴ ማርያም ላይ በሔዋን የገነት ደጅ ዳግመኛ በድንግል ማርያም ደግሞ ተከፈተልን አለ። በሔዋን አማካኝነት ያው በተፈጸመው ስህተት ምን ተፈጠረ? ገነት ምን ሆነች? ተዘጋች። በድንግል ማርያም ምክንያተ ድኂን፣ ለድህነታችን ደግሞ ምክንያት ማን ነች? ከድንግል ማርያም በተወለደው በኢየሱስ ክርስቶስ ደግሞ ምን ሆነ? የገነት ደጅ ተከፈተ። ስለዚህ ክርስቶስ እስከሚመጣበት በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍስሶ የሰው ልጆችን እስከሚያድንበት እስከዚያች ቀን ድረስ የገነት በር ምን ሆኗል ማለት ነው? ተዘግቷል። በቃ ዝግ ነው። ማንም አይገባበትም። በምትገለባበጠው በሱራፌል ሰይፍ ገነት ታጥራለች። በኪሩቤል በቃ አጠራት። ወደ እሷ የሰው ልጅ የተባለ ሁሉ ዝር እንዳይል። በዚህ ምክንያት የተነሳ ገነትም ተዘግታ ስለነበር ክፍት የነበረው ሲኦል ነበር። በሩ በስርዓት ተከፍቶ የሚወጡ የሚሞቱትን ሁሉ ዲያብሎስም የሰው ልጅን በሲኦልም በነፍስ ገና ከተወለዱ ጊዜ ጀምሮ ይቆራኛል። ሲሞቱ ነፍስ ከስጋ ይለይና በሲኦልም ደግሞ ይቆራኛቸዋል። በቃ የሱ ያደርጋቸው ነበር።
ግን ልዩነት ነበረው። ሲኦል ውስጥ ሲሆን ሲኦል እሳት አለው አይደል እንዴ? እሳቱ የማይጠፋ ትሉ የማያንቀላፋ የተባለበት የስቃይ ስፍራ ነው። እነኛም በጽድቅ የኖሩ እግዚአብሔርን እንደው ጻድቅ ነፍሳቸውን አስጨንቀው የኖሩ በአመፀኞች መካከል እንደነ ሎጥ ያሉ ግብረ ሰዶማውያን ገነው በነበሩበት ጻድቅ ነፍሱን አስጨንቆ ይኖር ነበር አለ። እኛም እኮ አሁን ያለነው በሰዶም ውስጥ ነው አይደል እንዴ? ሰዶማውያን ገነው ነግሰው ባሉበት ጻድቅ ነፍሳችንን አስጨንቀን መኖር ይገባናል። ጻድቅ ነፍሱን አስጨንቆ በቃ ይኖር ነበር። የሰዶማውያኑ ኃይል ሲያይል እሱ ግን በቃ እንደሱ ያሉትም ከሞቱ በኋላ ወደ ሲኦል ገብተው ያ እሳቱ የማይጠፋ ትሉ የማያንቀላፋ የተባለው መከራ ያገኛቸው ነበርን? አያገኛቸውም ነበር። ይህንን ነው ገደል ነበረ፣ ልዩነት ነበረው። ሊቃውንት በምሳሌ ሲገልጹ እንደ ምድር ቤትና እንደ ፎቅ ቤት ብለው ይመስሉት ነበረ። በምድር ቤት ውስጥ ይኖሩ የነበሩት መከራው ያገኛቸው የነበረ ኃጥአን ናቸው። በፎቅ ቤት ደግሞ መከራው የማያገኛቸው ግን ገነት እስክትከፈት ድረስ ሁሉም ወደ ሲኦል ይወርዳል በተባለው መሰረት ግን ወደ ሲኦል ቢወርዱ የእግዚአብሔር የምሕረት እጁ እግዚአብሔር እጁን ለእነሱ ምን አድርጎላቸው ነበረ? ጋርዶላቸው ነበረ። ለጻድቃኑ ለቅዱሳኑ ጋርዶላቸው እሳቱ አያገኛቸውም፣ ትሉ አይደርስባቸውም። ግን ዘመኗ እስክታልፍ ድረስ በዚያ ሆነው ከአዳም ጀምረው ያሉ ምን ያደርጉ ነበረ? ጊዜዋን ይጠባበቁ ነበረ። መቼ ነው የሚሆነው? ጊዜዋን ይቆጥሩ ነበረ። በቃ ሱባኤ እየቆጠሩ እየቆጠሩ እየቀነሱ እየቀነሱ ይመጡ ደርሷል። አሁን 1000 ዘመን፣ 4000 ዘመን ቀርቶታል፣ 3000 ዘመን ቀርቶታል፣ 1000 ዘመን ቀርቶታል። እንዲህ እያሉ መጨረሻ ላይ ያቺ የምህረት ቀን ስትደርስ ጌታችን በዕለተ ዓርብ ተፈጸመ አለ። በቃ በሲኦል ሆነው ይቆጥሯት የነበረችው ያቺ ጊዜ ተፈጸመች፣ ዛሬ ደረሰች፣ ተፈጸመ ብሎ ሲናገር አዳም አባታችን ደግሞ ብድግ አለና በሲኦል ውስጥ የነበሩትን ሁሉ ልጆቹን ምን አለ? ተንስኡ ለጸሎት አለ። በቃ ጌታ ደግሞ ገባ በዛ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን፣ ሰላምን ሰጣችሁ ማለት ነው። እስከዚያች ቀን ድረስ ግን ሁሉም በየት ነበረ? በሲኦል ውስጥ ነበሩ። ስለዚህ ይህ እንግዲህ በእኛና በእናንተ መካከል እኮ ገደል አለ። ሲመለከት እሱ እሳቱ ያቃጥለዋል፣ የማያንቀላፋው ትል ይቦረቡረዋል። መከራውን መግለጹ ነው እንግዲህ ምን ያህል መከራ እንደነበረ ነው። እነሱን ሲያይ እነሱ አይነካቸውም። ያ በደስታ በአብርሃም እቅፍ ውስጥም አየው። በደስታ ነው። በቃ የእግዚአብሔር ምሕረቱ ጋርዷቸው ይኖሩ ተመልክቷል። አው ዘመኑ አሁን ይሄን ጌታ ምሳሌ እየሰጠ ያለው ገና የሰው ልጅን በመስቀል ላይ ተሰቅሎ ያላዳነበት ጊዜ ነው አይደለ እንዴ? ወደኋላ ያለውን ጊዜ ገልጾ ነው እየተናገረ ያለው እና በእኛና በእናንተ መካከል ምን አለ አለ? ገደል። እናንተ ወደ እኛ መምጣት አትችሉም፣ ወደ እኛ መምጣት አትችሉም፣ እኛም ደግሞ ወደ እናንተ አንችልም። ምክንያቱም እኛ የእግዚአብሔር የምሕረት እጁ ጋርዶን በዚህ ሕይወት ውስጥ ነው ያለ ነው። እናንተ ደግሞ ያው በሰራኸው ስራ እንግዲህ እሱም በኖረበት ሕይወቱ ነው። ዛሬ በጾም በጸሎት ድካም አለው። አዎ በክርስትና ሕይወት በጽድቅ መንገድ መጓዝ ያልጋ ባልጋ አይደለም። ትዕግስት ያለበት ሕይወት ለመጽደቅ ትዕግስት ሊኖር ይገባል። ለመጽደቅ ስጋን መጉዳት ይኖራል አይደለ እንዴ? በብዙ መልኩ ስጋን በጾም በጸሎት እንጎዳዋለን። ክፉዎችን በመታገስ በትዕግስታችሁ ሕይወታችሁን ታድናላችሁ አይደለ? ትዕግስት የሌለው ሰው እንዴት ሊጸድቅ ይችላል? በትዕግስታቸው ነው እኮ ቅዱሳን ለክብር የበቁት። በትዕግስቱ ነው አልዓዛር ለዚህ ክብር የበቃው። ታገሰ ያን ሁሉ መከራውን። እኛ ዛሬ ቁጣ መታገስ አንችል። እንዴት ሆኖ ነው ጽድቅ የሚኖረው? ቁጣን መታገስ የማንችል ከሆንን፣ ሲቆጡን በርግገን ብለን የምንጠፋ እንኳን ከቤተ ክርስቲያን ከሆንን፣ እያንዳንዳችን የሚመጣብንን ፈተና ታግሰን መቀበል የማይችል ሰውነት ይዘን የምንጓዝ ከሆነ ከባድ ነው። ስለዚህ ይሄ እንግዲህ በዚያ በአጸደ ነፍስ ያለውን ሁኔታ የሚገልጽ ነው። እንግዲህ አሳለ ይሄ ደዌ ሀብታሙ ሰው ቀመሳታ እስካላየሁ ድረስ አላምንም የሚል ሰው አለ። እስኪደርስብኝ ድረስ የሚል አለ። እንግዲህ በችግር መቼም ትምህርት አንድም ሀብሎ አንድም ደግሞ ምንድን ነው የሚል አነጋገር አለ አይደል? መከራ በመከራም ማወቅ አለ። ሀብሎ በፊደል ነው። አንድ አባባል አለ። የማን ነው የደራሲ ይሄ ሎሬት ጸጋዬ ገብረ መድህን ዋይ ብሎ በመከራ ነው ሀብሎ በፊደል የሚል አባባል ረስቼዋለሁ። አሁን እውቀት እንግዲህ በመከራ መከራ ሲገጥመን በመከራ የምንመከር ወይም በመከራ የምንመለስ ከሆነ ይሄ በ hard way ነው ማለት ነው አይደለ? ትምህርትን ያገኘ ነው በዛ አይደለም። ግን ተምረን የተነገረንን ሰምተን ድርጊቱ ሳይፈጸምብን ሳይሆን በፊት አታድርግ ይሄ እንዳይሆንብህ ብለን ትክክል ነው የባለፈውን ታሪክ ያንን ሰምተን ከባለፈው ተምረን ስንመለስ ያ ጥሩ ነው። ጉዳት ደርሶብን ተጎድተን ግን ከሆነ ያው መቼም ተምረነዋል፣ ግን በጉዳት ነው። ይህ ሰው ግን ለራሱ አልሆነም። በቃ ግን አንድ ጥሩ ነገር ተገኘበት፣ ለወገኖቹ ለወንድሞቹ ማሰብ። አንዳንዱ እኮ አይ እንግዳውስ እንደውም ይምጣ እኔም የቀመስኳትን ይቅመስ ነው አይደል እንዴ የሚለው፣ እኔም የቀመስኳትን ይቅመስ። እሱ ግን ምን አለ? እንኪያስ አባት ሆይ አለው፣ ወደ አባቴ ቤት እንድትሰደው ለምንሃለሁ። ማንን? አልዓዛርን። ወደ አባቴ ቤት አምስት ወንድሞች አሉኝና እነርሱም ደግሞ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ይመስክርላቸው። እንደኔ ያሉ አምስት ወንድሞች አሉኛል። በቃ እንደው ኩነኔ መኖሩን የማያውቁ ልክ እኔ በቃ በላው ጠጣው፣ ቀጭን የተልባ እግር ልብስ ለበስኩ፣ በብልጽግና ኖርኩ፣ ለእኔ ሕይወት ያችን እቺ ያን ብዬ ነው ይሄ መከራ መምጣቱን መቼ ባውቅ ኖሮ መብል ለምኔ ነበር የምለው ነው እንግዲህ። በፍጹም እንደው ቀጥዬ በጾም በጸሎት እቆይ ነበር ለማለት ነው። እና ለእነሱ እንዲመሰክርላቸው አብርሃም ምን አለው? ሙሴና ነቢያት አሏቸው አለው። በቃ ሙሴና ነቢያት አሏቸው። አሁንም እዚህ ላይ የምንረዳው ነገር አለ። አብርሃም ከሙሴ አብርሃም የሞተበት ዘመን ሙሴ የተነሳበትን ዘመን በመካከል ምን ያህል እንደሆነ እናስተውላለን። በትንሹ ሺህ ዘመን በአብርሃምና ወገኑ አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን ወለደ። ያዕቆብ ደግሞ 12ቱ ነገደ እስራኤልን ወለደ። እስራኤል ለስንት ዘመን ነው በባርነት የኖሩት? 430 ዘመን። በ430 ዘመን ነው አይደል እንዴ ሙሴ ተነስቶ ያወጣቸው? ያን ደማምሩ ደማምሩና እንግዲህ ወይ ሺህ ሊሆን ይችላል እስከዛ በአብርሃምና በሙሴ ሙሴን አብርሃም እንዴት አወቀው? ይህንን ለማን እንድናነሳ መሰላችሁ? ከሞት በኋላ ሰዎች ስለሚሆነው ነገር ምንም የሚያውቁት ነገር የለም። በቃ ሞተዋል ሞተዋል እንዴ በአጸደ ነፍስ ሆነው በምድር ላይ ያለውን ነገር ምንም የሚያውቁት ነገር የለም ብለው እንደው ጭፍን የሆነ ክርክር የሚያደርጉ ወገኖች አሉ። አማላጅነታቸውን ላለመቀበል ማለት ነው። እኛ ጸልዩልን ማለታችንን ይህንን ዝቅ ለማድረግ አብርሃም ምን አለ? ሙሴና ነቢያት አሏቸዋል። የነቢያት መነሳት የሙሴ መነሳት ከአብርሃም በኋላ ነው። አብርሃም ግን በአጸደ ነፍስ ሆኖ በምድር ላይ የሚደረገውን ሁሉ ነገር ምን ያደርግ ነበር ማለት ነው? ያውቅ ነበር፣ ይመለከት ነበር። በቃ ሙሴ እንደተነሳ፣ እግዚአብሔር ሙሴን ሕዝቡ እንዳስነሳ፣ ወገኖቹን እንዴት አድርጎ እንደታደጋቸው ያን ሁሉ ላይ ሆኖ ምን ያደርጋል ማለት ነው? ያያል፣ ይመለከታል፣ ያውቃል። ስለዚህ አሁንም የሙሴ መጻሕፍትም ተጽፈዋል አሉ፣ ነቢያትም አሉ፣ እነሱን ይስሙ አለ። በቃ ሙሴና ነቢያት አሏቸው። ሙሴና ነቢያት ሲል የሙሴ መጻሕፍት ልክ ሙሴ እንደተናገረ ነው አይደል እንዴ? እንዳስተማረ እነርሱን ይስሙ አለው። እርሱም ምን አለ መልሶ፣ አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። ከሙታን አንዱ ቢሄድላቸው ንስሐ ይገባሉ አለ። መጻሕፍቱማ አሉ እኮ ነበሩ፣ ነቢያት መምህራኑማ ነበሩ። እኔስ መቼ ሰማኋቸው? እኔ ያልኳቸው። አሁን ግን አልዓዛር ሞቶ የተነሳው ሄዶ ቢነግራቸው ያምናሉ። ምን ብሎ መለሰለት አብርሃም? ሙሴንና ነቢያትንም የማይሰሙ ከሆነ ከሙታንም እንኳ አንድ ቢነሳ አያምኑም አለው። በቃ አንድ ጊዜ ልቦናውን በክህደት ያጸና በምንም በምን ሊመለስ አይችልም። ለሚያምን ልቦና ግን አንዲት ቃል ትበቃዋለች አይደል የተባለው? አለበለዚያ ግን አልዓዛር እንቅልፍ ላይ ሆነህ ነበር፣ ሰመመን ውስጥ ገብተህ ነበር። ይህም ሁሉ ያየኸው በሰመመን ውስጥ ሆነህ ነው። ህልም ነበር፣ አልሞትክም ነበር። ያ ሁሉ illusion ነው። ለአንተ ሰመመን ውስጥ ያለህ ነበረ የታየህ። እንደዛ ነው አይደል እንደሚለው? ሞተው እንኳን የተነሱ ሰዎችን ስንት ነገር እየተናገሩ ሞተዋል፣ አብቅቶላቸዋል፣ እንትናቸው ተቋርጧል፣ ምን ተብሎ ከተነገረ በኋላ ላይ ድንገት ነፍስ ዘርተው የተነሱ ሰዎች አሉ። አንድ ዶክተር አንድ መጽሐፍ ጽፈዋል። በተለያዩ ዓለማት ሞተው የተነሱ ሰዎች የተባሉትን እንደው አገር አገር እያሻገረ እንደው ባህር ማዶም እየተሻገረ በቀለም፣ በዘር፣ በቋንቋ፣ በምን የማይገናኙትን ሁሉ ጠይቆ መጨረሻ ላይ የሁሉንም ሰብስቦ አንድ መጽሐፍ ጻፈ። Life After Life የሚል ዶክተር ሬይሞንድ የተባለ ጸሐፊ ነው እና እዛ ላይ ያሰፈረው በጣም መጨረሻ ላይ እሱ ሲጀምር እግዚአብሔር አለን ብሎ ነው እንግዲህ፣ ከሞት በኋላ ሕይወት አለን እያለ ነው የሚጠይቀው። እነዚህ ከሙታን ተለይተው የተነሱ ሰዎች የሰጡትን አብዛኛው ነገር አስደንቆት ነው። አስደናቂ ነገር ነው አለ። በምን በምን የማይገናኙ information ተለዋወጡ እንዳንላቸው በዘር፣ በቀለም፣ በቋንቋ፣ በጂኦግራፊያዊ አቀማመጥም በምንም የማይገናኙ ናቸው። ግን ቃላታቸው አንድ ነው። እዛም ሄጄ አየሁ የሚለኝ ሰማሁት የሚለው ሌላ ቦታ ላይ ደግሞ አንድ አይነት ነው። እነኚህ ሰዎች ሳይሞቱ የሞቱ መስለው ወይ ሰመመን ውስጥ ገብተው እየተነሱ እንዳልሆነ፣ መቼም እያንዳንዱ ሰመመኑ ሲሆን የሚያየው የራሱ ህልም ወይም የራሱ ያሳለፈውን ሊሆን ይችላል። እነኚህ ግን ያዩት አንድ አይነት ነገር ነው፣ ተመሳሳይ ነው የብዙዎቹ። ይገርማል ብሎ ነው እና ያ እሱንም ወደ እምነት ውስጥ እንዲገባ እንዳደረገው አስቀምጧል። እና አንዳንድ ጊዜ ያንን ደግሞ ብዙ በብዛት የተቃወሙ አሉ። ምንም ሞቶ ሕይወቱ ካለፈች በኋላ ላይ የሚነሳ ሰው አይኖርም የተባለውም እነሱ ሰመመን ውስጥ ነው የነበሩት፣ አልሞቱም ነበር ማለት ነው። እስከ መጨረሻው እህታቸው አላለፈችም ነበር ማለት ነው። ኋላ ላይ ድንገት እንግዲህ በሆነ ምክንያት ተነሱ ማለት ነው እያሉ ነው ለክህደታቸው ያንን ላለመመለስ ምክንያት ሲደረድሩ የነበረው። እና ሊያምን ያልፈለገ ሰው በምንም ልናሳምነው አንችልም። እግዚአብሔር አምላካችን እንግዲህ በዚህ በአልዓዛርና በነዌ ያስተማረን፣ ያሳየን፣ ያስገነዘበን ነገር ምንድን ነው? ዛሬ ባለንባት በዚች ሕይወታችን በዚች ምድር ላይ የማያልፍ ዘላለማዊ ሕይወትን የሚያስገኝ ሃይማኖትን እንድንይዝ፣ ምግባርን እንድንሰራ፣ ለሚያልፈው ሕይወት የማያልፈውን እንዳንለውጥ፣ ለእኛ አዎ ከእግዚአብሔር ጋር መኖር ነው ከሁሉ የሚበልጥና የሚሻለው፣ ለዘላለማዊ ሕይወት የሚያበቃን። የሥጋ ሕይወት ዛሬ ቢደላን አናውቀውም። ነገ ባላወቅንበትም ሰዓት መወሰድ መነጠቅም አለ። ከእግዚአብሔር ጋር ግን መኖር ብንኖርም ብንሄድም ያው ነው። ብኖርም በእናንተ ኖሬ የእግዚአብሔርን ቃል ለማስተማር ብሄድ ከሁሉ የተሻለ ነውና የምፈልገው ነው ብሎ ቅዱስ ጳውሎስ እንደተናገረው እኛም እንግዲህ አካሄዳችንን እንድናስተካክል ነው። እግዚአብሔር አምላክ በቅዱሳኑ ጸሎት ምልጃ ይጠብቀን፣ እኛንም በሃይማኖት በምግባር ያጽናን። እግዚአብሔር ይስጥልን።